አይኖች ሁሉ መቀለ ላይ አተኩረዋል። የትግራይና የህወሓት ጉዳይ ሲነሳ የፖለቲካ አድባሩ የሚነቃቃለት ሁሉ ሰሞኑን ሲያማርረው የነበረውን የኑሮ ውድነት፣ የእርስ በርስ ጦርነትና መሰል ቀውሶችን ተወት አድርጎ ጆሮውን መቀለ ላይ ጥሏል። ለሁለት የተሰነጠቀው የህወሓት ፖለቲካ ኃይል እርስ በርሱ ተታኮሰ ወይም የብልጽግናው መንግስት ትግራይ ላይ ተኮሰ የሚል ዜና ለመስማትም አቆብቁቧል። የውስጥ የፖለቲካ ችግሩ ለህዝብ መከራ እንዳያመጣ ተብሎ ብዙ ልመናና ጥያቄ የቀረበለት ህወሓትም ተማጽኖውን ወደ ጎን ብሎ ለሁለት እንደተከፈለም ቀጥሎ ግማሹ ጉባኤ ሊያደርግ ሌላው ደግሞ ከጉባኤ ሊቀር ወስኖ ሲጓተት ከርሟል። አሁን ወደ ጉባኤ ተገብቷል። ሁለቱም አካላት የክልሉን መገናኛ ብዙሃን ለመጠቀም ያሳዩት ነጻነትና ሚዲያዎቹም እድል የሰጡበት መንገድ በየትኛውም የአገሪቱ አካባቢ በአሁኑ ወቅት የሌለና የሐሳብ ወይም የአካሄድ ልዩነት ኃይል ሳይቀላቀልበት የቀጠለ በመሆኑ ክስተቱ የክልሉን ፖለቲካና ዲሞክራሲ መሻሻል የሚያሳይ አድርገው የተመለከቱ ወገኖች እንዲበዙም አድርጓል። የህወሓት ሊቀመንበርና ምክትላቸው የየራሳቸውን ሐሳብ ይዘው መግለጫ ሲሰጡና አንዱ ሌላውን ሲተቹ የሰማነው በዚሁ ሰሞን በዚያው ክልል መንግስት መገናኛ ብዙሃን ነው። የብልጽግናው ምክትል ፕሬዚዳንት አደም ፋራህ አለቃቸውን አብይን ለመተቸት ወይም አካሄዱ ልክ አይደለም ለማለት ይችላሉ ወይ የሚለውን ማንሳት ትተነው ታዬ ደንደአ አለቃቸውን በግል የፌስቡክ ገጻቸው 7 መስመር ጽሑፍ ጽፈው መተቸታቸውን ተከትሎ ለእስር ቤትና ቤተሰባቸውም ለመበተን የተዳረጉበትን ክስተት ማስታወስ ብቻውን በቂ ነው። እናም የህወሓት ሁለቱ ኃይል የክልሉ ህዝብ ንብረት በሆኑት መገናኛ ብዙሃን የየራሱን ሐሳብ እንዲናገር የተደረገበትም ሆነ አንዱ ሌላውን ሳያስርና ሳያስፈራራ እስካሁን የቀጠለበት ሂደት በሌላ ኢትዮጵያ አካባቢ ውስጥ የሌለና ቢኖር እንኳን ለመገደል ወይም ለመታሰር የሚዳርግ አደገኛ ሁነት መሆኑን አስተውለናል። እንዳም ሆኖ የራሱን ችግር የህዝብ ችግር በማድረግና ቀውሱን እንደ ተላላፊ በሽታ ለሌላው ለማስተላለፍ እየጣረ ያለው የህወሓት ሁለቱ ቡድን ከአገሩ እውነታም ሆነ ከማህበረሰቡ ፍላጎት በተፋታ ሁኔታ መቀጠሉ የሰሞኑ አስገራሚ ሁነት መሆኑ አልቀረም። አገሩ ለምዕራባውያን ተሸጦና በተጫነበት የሊበራል political economy ስርዓት እየተቃወሰ ባለበት በዚህ ወቅት ህወሓት ግን ስለ ጥገኛ መበስበስ የሚተነትን የግራ ፖለቲካ ሰነዱን ጽፎ ወደ ጉባኤ እየገባ ነው። በላስቲክ ቤት ውስጥ እንዲቀመጡ የተፈረደባቸው በሚሊዮን የሚቆጠሩ ሰዎችን ህይወት ወደ ጎን ብሎ የሚነታረከው ጉባኤም እናድርግ አናድርግ ብሎ ነው። በልህ የሚደረገው መጓተት ለህዝብ አደጋ እንዳያመጣ ብለው የሚጠይቁ ሰዎች አለመደመጣቸውንም እየገለጹ ናቸው። ብልጽግናና የጥፋት አጋሮቹ በበኩላቸው በጠመንጃም በህግም ሊያጠፉትም ሞክረው ያልተሳካላቸውን ህወሓትን በዚህ አጋጣሚ በራሱ ሰዎች እርስ በርሱ ለማጣፋት የሚያስችላቸውን ተግባር እየሰሩ መሆናቸው እየተሰማ ነው። በእርግጥ ይህ የማይጠበቅ አይደለም። የኑሮ ውድነት ባገጠጠ ጥርሱ የሚፍቀው አገር ውስጥ የሚኖረውና የአብይን የጦርነት ፕሮጀክት በማራገብ የሚታወቀው ልሂቅም የሰቀለውን የፕሮፓጋንዳ አፈሙዝ አውርዶ መናገር ጀምሯል። በዚህ ዝግጅት እነዚህን ኃይሎች አንመለከትም። ወደ እናንተ የምናደርሰው ይህ ዝግጅት ወልደ ስላሴ ኃይሌ አበራ የጻፉት እንጂ ኢትዮ ፎረም ያሰናዳውና የጣቢያችን አቋም አይደለም። በደቡብ አፍሪካው ክዋዙሉ ናታል ዩኒቨርሲቲ ተመራማሪ የሆኑትና የቀድሞው የአክሱም ዩኒቨርሲቲ አመራር አባል የነበሩት ወልደ ስላሴ ኃይላይ ለአዲስ ስታንዳርድ የጻፉት ጽሑፍ Echoes of Mekelle: TPLF Factions and the Quest for Legitimacy After Tigray War በሚል ርዕስ ተጽፏል። ይህንን ለእናንተ የሚመች አድርገን ስናሰናዳውም ከእንግሊዝኛ ወደ አማርኛ ከመመለስ ውጪ በአቋሙ ላይ ስምምነትም ሆነ ተቃውሞ የሌለን መሆኑን በድጋሚ በመግለጽ ነው። ጸሐፊው እንዲህ ይጀምራሉ። በኢትዮጵያ ፖለቲካ ውስጥ ወሳኝ ኃይል የሆነው ህወሓት በትግራይ ላይ ከተካሄደው አውዳሚ ጦርነት በኋላ በመስቀለኛ መንገድ ላይ ይገኛል። የ2013ቱ ጦርነት ክልሉን ለኪሳራ፣ የትግራይን ህዝብ ደግሞ ለቀውስ ዳርጓል። ከዚህ ጦርነት ማብቃት በኋላ ህወሓትም ቀውስ ውስጥ ተገኘ። በጥቅምት 2015 ደቡብ አፍሪካ ላይ የተፈረመው ስምምነት በዓለም አቀፍ መንግስታትና አካላት አስተባባሪነት እውን ከሆነ በኋላ ግጭት ማቆሙ ሰላምና መልሶ ግንባታን ያመጣል የሚል ተስፋ ነበር። ይሁን እንጂ አፈጻጸሙ በችግሮች የተሞላ ሆነ። ለዚህ የተለያዩ ምክንያቶች ቢዘረዘሩም ብዙዎቹ ግን በራሱ በህወሓት ውስጥ ያለው መከፋፈል የፈጠራቸው ናቸው። ከዚህ በመነሳት በእርግጥ ህወሓት ከዚህ ከትግራይ ጦርነት በኋላ ያለውን የክልሉን ፍላጎት መምራት ይችላልን የሚል ጥያቄን ማንሳት ግድ ያስብላል። የትግራይ ጦርነት የክልሉን ፖለቲካዊ ሁኔታ ቀያይሮታል። ህወሓት በ17 ዓመታቱ ትግል ወቅት አነሰም በዛ የአብዛኛውን ትግራዋይ ድጋፍ አግኝቶ ነበር። አሁን ግን ጥርጣሬዎች ብቻ ሳይሆን ከራሱ ደጋፊዎችም ጭምር አክብሮትን እያጣ ነው። የደረሰው መከራና ህወሓት ይህንን ለመምራት አቅም ያነሰው ሆኖ መገኘቱ በርካታ የትግራይ ሰዎች የክልሉን ችግር ለመፍታት በእርግጥ ከክልሉ ችግሮችስ አኳያ አንድ ፓርቲ ወይም ጥምር ፓርቲ በቂ ነው ወይ የሚልን ጥያቄ እንዲያነሱ የሚገፋፋቸው ሆኗል የሚሉት ጸሐፊው ህወሓት ለሁለት የተከፈለ አንጃ እንዳለው ጠቅሰው የሁለቱን ወገኖች ጠባይ ወደ ማስረዳት ሲገቡ ደግሞ እንዲህ ይቀጥላሉ። ጥናታችን የሚያመለክተው በህወሓት ውስጥ ያለው ልዩነት ጥልቀት ያለውና በሁለት የተከፈለ መሆኑን ነው። አንደኛው ወገን በፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራ ነው። ይሄኛው አሁንም በአብዮታዊ ዲሞክራሲና ልማታዊ መንግስት አስተምህሮ የሚያምነውን ነባሩንና የድሮውን የህወሓትን ቡድን የሚወክል ነው። የጥናታችን ግኝት እንደሚያመለክተው ይሄኛው ቡድን የደቡብ አፍሪካው ስምምነት ለህወሓት የስልጣን መዋቅር ስጋት ነው ብሎ የሚያምን፣ የህወሓት ነባር እውቅና ማግኘትና የተፈናቃዮችን መመለስ በአንድ አይን የሚመለከት፣ የአብይ አህመድን ኃይል ለመገዳደር ከሌሎች አጋሮች ጋር ስትራቴጂካዊ ትብብር ማድረግ ያስፈልጋል የሚል ፍላጎት ያለው፣ እንዲህ ባለ መልኩ ከሌሎች የአገሪቱ ኃይሎች ጋር መተባበር ህወሓትን በትግራይ ውስጥ ጠንካራ ያደርገዋል፣ በአገር አቀፍ ደረጃም ሆነ በቀጣናው ተጽዕኖ ፈጣሪ ያደርገዋል ብሎ የሚያምን፣ ከትግራይ ህዝብ በፊት ድርጅቱን መዳን አለበት ብሎ የሚያስብ ነው። ሁለተኛውን ቡድን የሚመሩት የፓርቲው ምክትል ሊቀመንበር ጌታቸው ረዳ ናቸው። ይህኛው ቡድን ተግባራዊ እውነታንና አስታራቂ መንገድን መከተልን የሚመርጥና የሰላም ስምምነቱን በየትኛውም ዋጋ ገቢራዊ ማድረግ ላይ የሚያተኩር ሲሆን ተፈናቃዮች እንዲመለሱ ማድረግ ቅድሚያ ሊሰጠው ይገባል ብሎ የሚያምን፣ በህወሓት የሰላምና የመረጋጋት ጉዳዮች ላይ ለመደራደር ደግሞ የሚፈልግ፣ ከፌዴራል መንግስቱ ጋር እሰጥ አገባ ውስጥ ከመግባት ይልቅ ሰላማዊ በሆነ መንገድ መቀጠል የሚሻ፣ በህወሓት ውስጥ ለውጥ አምጥተን በትግራይ ህዝብ ዘንድ ቅቡልነታችንን እናግኝ ብሎ የሚጠይቅ፣ በትግራይ ውስጥ ካሉ ሌሎች ሲቪክ ተቋማትና የፖለቲካ ኃይሎች ጋር ለመስራት ፍላጎቱን የሚያሳይ ነው የሚሉት ጸሐፊው ይሄኛው ቡድን እሳቸው hardliners በሚሉት የህወሓት ኃይል ተቀባይነት እንዳላገኘ ይገልጻሉ። ሐሳባቸውን ሲቀጥሉ ደግሞ እንዲህ ይላሉ። ይሁን እንጂ አቶ ጌታቸው ረዳ ቡድን የተዋጣለት አመራር ሰጥቶ ክልሉን በዚህ ወሳኝ ወቅት ወደ ተሻለ መንገድ ለመውሰድም ሆነ በክልሉ ውስጥ አስተማማኝ ሰላም ለማስፈን ባለመቻሉ፣ ትግራይ ለመምራት የሚያስፈልገውን ወሳኝ ስርዓት ለማስፈን ባለመጣሩም ጥርጣሬ ውስጥ ገብቷል። ጥናታዊ መረጃዎች የሚያመለክቱት ህወሓት በትግራይ ህዝብ ዘንድ ያለው መታመን በከፍተኛ ደረጃ መሸርሸሩን ነው። ብዙዎች እንደሚሉት በባለፈው ጦርነት ያልተበከለ አዲስ አመራር ያስፈልጋል። በመቶዎች የሚቆጠሩ ተጋሩ ጠይቀን ያገኘነው ምላሽ ራሱን ያሻሻለው ጠንካራ ህወሓት በትግራይ ህዝብ ዘንድ አስፈላጊ መሆኑን ነው። የህወሓት ቅቡልነት ያሽቆለቆለው በጦርነት ወቅት በፈጸማቸው ስህተቶችና የጦርነቱን ሂደት በማባባስ በኩልም ድርጅቱ ሚና ነበረው ተብሎ በመታመኑ ነው። አብዛኛው የትግራይ ህዝብ ይህንን ሁሉ መከራ ባመጣበት የኢትዮጵያ ፌዴራል መንግስትና የኤርትራ ሰራዊት ላይ አሁንም ቁጣውና መከፋቱ እንዳለ ቢሆንም ህወሓትም ከጦርነቱ በፊት በኋላና በጦርነቱ ወቅት ለፈጸማቸው ጥፋቶች ተጠያቂ ነው ብሎ ያምናል። በደቡብ አፍሪካ ደርባን ክዋዙሉ ናታል ዩኒቨርሲቲ ተመራማሪ የሆኑት ወልደ ስላሴ ኃይላይ በህወሓት ውስጥ የተፈጠረው ሁለት ቡድን ትርክትን ለመቆጣጠር እየታገለ መሆኑን ሲያስረዱ እንዲህ ይቀጥላሉ። በህወሓት ውስጥ ያለው ሁለቱም ቡድን በትግራይ ጦርነት ጊዜ የነበራቸውን ሚናና ራሱ ጦርነቱን በማስመልከት የየራሳቸውን ትርክት ለመፍጠር ይጥራሉ። የደብረ ጽዮን ቡድን ከማዕከላዊ መንግስቱ ጭቆናና አምባገነናዊ አካሄድ ራስን ለመከላከልና ትግራይ የራሷን ዕድል በራሷ እንዳትወስን የተከፈተባትን ጦርነት ለመቋቋም የተደረገ ነው ይላል። የጌታቸው ቡድን በአንጻሩ በትግራይ ላይ የደረሰውን በደል በአጽንኦት ካነሳ በኋላ ህወሓትም በዚሁ ሂደት ውስጥ ስህተት መስራቱን ያምናል። ሁለቱም አካላት በውስጥም በውጭም ችግር ገጥሟቸዋል። የድርጅቱ የውስጥ ችግር ደግሞ በዓለም አቀፍ ታዛቢዎች፣ በእርዳታ ድርጅቶችና ሰላሙን ለማስቀጠል በሚፈልጉ የውጭ ኃይሎች በኩል ግራ መጋባትን ፈጥሯል። ይህ አካሄድ ደግሞ በትግራይም ሆነ በመላ አፍሪካ ቀንድ ችግር መፍጠሩ አይቀርም። በመጀመሪያ ደረጃ የህወሓት የውስጥ መከፋፈል በትግራይ ውስጥ ረዘም ያለ የሰላምና አለመረጋጋት ምንጭ ሊሆን ይችላል። የሁለቱ ኃይሎች ልዩነት ወደ ግጭት ሊያድግና የመልሶ ግንባታ ስራውንም ሊያዘገይ እንዲሁም ከፌዴራል መንግስቱ ጋር የሚደረገውን ድርድር ሊያጓትት ይችላል። ከዚህ በተጨማሪም በትግራይ ውስጥም ሆነ ከሌላ ኢትዮጵያ ጋር እርቅና ትርጉም ያለው ስምምነት ለማምጣት የሚደረገውን ጥረትም ሊያውከው ይችላል። ከሁለቱ ቡድን የትኛውም ቢሆን የበላይ ሆኖ ቢወጣ እንኳን በትግራይ ውስጥም ሆነ ከትግራይ ውጭ ያለውን የማህበረሰብ ትምምን ለመመለስ የሚደረገውን ጥረት ሊያደናቅፈው ይችላል። የደብረ ጽዮን ቡድን ከትግራይ ውጭ ካሉ ሌሎች የኢትዮጵያ ኃይሎች ጋር የሚፈጥረው ግንኙነት ካለ እሱም ያለመግባባት ምንጭ ሆኖ መቀጠሉ አይቀርም። ከፌዴራሉ መንግስት ጋር የሚያጋጭ ብቻ ሳይሆን የአፍሪካ ቀንድንም ለሌላ ብጥብጥ የሚጋብዝ ይሆናል። የዲሞክራሲያዊ ሂደትንም የሚያደናቅፍ ነው እያለ የሚቀጥለው ጽሑፉ ቢደረጉ የሚላቸውን ምክረ ሐሳቦች ባስቀመጠበት ክፍሉ ደግሞ እንዲህ ይላል። ይህንን ችግር ለመፍታት ያመቻል ብለን በጥናታችን ከለየናቸው ጉዳዮች አንዱ ሁሉም የሚሳተፍበት ውይይት ማካሄድና አካታች አመራር መስጠት ነው።
ከጦርነቱ በኋላ በትግራይ ውስጥ የተፈጠረውን ችግር በአንድ ፓርቲ በፍጹም ሊፈታ የሚችል አለመሆኑን ማመን ያስፈልጋል። ስለዚህም ከሁሉም የትግራይ አቅጣጫና ማህበረሰብ አባላት የተውጣጣ ኃይል ያስፈልጋል። ለአብነት ሰፋ ያለ መሰረት ያለውና ከፖለቲካ ፓርቲዎች፣ ከሲቪክ ማህበራት፣ ከሃይማኖት አባቶችና ከማህበረሰብ መሪዎች የተውጣጣ የሽግግር ምክር ቤት መመስረት፣ የትግራይ ህዝብ በክልሉ እጣፈንታ ላይ እንዲመክርና ሐሳብ እንዲያዋጣ የሚያደርጉ መድረኮችን ማዘጋጀት፣ ከነባሩ የፓርቲ መዋቅራዊ አሰራር ወጣ ያለ አዲስ የፖለቲካ ማዕቀፍ መቅረጽ፣ በዚህም ስለ ስልጣን ማጋራት፣ ስለ ተመጣጣኝ ውክልና የተገፉ የህብረተሰብ ክፍሎችን ስለማካተት ወዘተ መምከር ያስፈልጋል በማለት ምክረ ሐሳቦቹን የሚያስቀምጠው ጽሑፉ ዓለም አቀፍ ማህበረሰብና የእርዳታ ድርጅቶችም መስራት ይገባቸዋል የሚለውን ነጥብ ካስቀመጠ በኋላ ተጠያቂነትን ማምጣትም አንዱ መፍትሄ መሆኑን እንዲህ ሲል ያትታል። ተጠያቂነትና የሽግግር ፍትህ መኖር የቅቡልነት ቀውስ ለገጠመው አካል መፍትሄ ነው። ለዚህም ገለልተኛና ነፃ የሆነ የእውነትና የእርቅ ኮሚሽን መፍጠር፣ ይህንንም በዓለም አቀፉ ማህበረሰብ አባላት እንዲመራ ማድረግ፣ የህወሓት መሪዎችም ጭምር በጦርነቱ ሂደት ለፈጸሟቸው ወንጀሎች እንዲጠየቁ ማድረግ ያስፈልጋል። ከዚህ ጎን ለጎን የመልሶ ግንባታና ልማት ተግባራትም መከናወን አለባቸው ካሉ በኋላ በህወሓት ውስጥ የተፈጠረውን ችግር ለመፍታት ወሳኙ መንገድ ራሱ ድርጅቱ መሰረታዊ ማሻሻያ እንዲያደርግ ማድረግ ያስፈልጋል ይላሉ። ለዚህም ከርዕዮተ ዓለም ጀምሮ ምህረት የለሽ ግምገማ ማካሄድና ስር ነቀል የአመራር ለውጥ ማድረግ ግድ ይሆናል። በጦርነቱ ወቅትም ሆነ ከዚያ በኋላና በፊት ህወሓት ለፈጸማቸው ጥፋቶች ኃላፊነት ወስዶ ማወጅም አንዱ ሰላማዊ መንገድ መሆኑን የሚያነሱት ጸሐፊው ኢትዮጵያና ኤርትራን ጨምሮ ሌሎች ኃይሎችም የሚሳተፉበት ቀጣናዊ የሰላም ጉባኤ ማካሄድ እንደሚያስፈልግ ያስገነዝባሉ። ወልደ ስላሴ ኃይላይ የጻፉት ትንታኔ ረዘም ያለና በርከት ያሉ ጉዳዮችን የሚዳስስ ነው። እሳቸው ይህንን ጽሑፍ ከጻፉ በኋላ የደብረ ጽዮን ቡድን የሚሉት የህወሓት ኃይል ወደ ጉባኤ መግባቱ ተረጋግጧል። ይህንን ተከትሎም ጦርነት ኑሯቸው ውጊያ ስልጣናቸው የሆኑ እንደ ለገሰ ቱሉ ያሉ ሰዎች ጠበኛ አጀንዳቸውን ይዘው ብቅ ብለዋል። ህወሓት ጉባኤ ስላካሄደ የትግራይን ህዝብ ሰላም ነጥቆታል ይላሉ። የአንድ ፓርቲ ስብሰባ መቀመጥና የአንድን ህዝብ ሰላም አገናኝተው የሚናገሩት እንደ ለገሰ ቱሉ ያሉ ሰዎች ኑሯቸውንም ሆነ ቤተሰባቸውን የመሰረቱት በተላላኪነት ባሰማሩት ህይወት ነውና አለቆቻቸው ያዘዟቸውን ቢያደርጉ የማይጠበቅ ላይሆን ይችላል። ከጥቂት ዓመታት በፊት ደብረ ጽዮን ገብረ ሚካኤልን እንደ ቅዱስ ሚካኤል ይመለከቱ የነበሩት ለገሰ ቱሉ ዛሬ ደግሞ አምላካቸውን አብይን አድርገው የአንድ ቡድን ስብሰባ ማድረግን ከበርካታ ሚሊዮን ዜጎች የሰላም ህይወት ጋር አገናኝተው በፌስቡካቸው ላይ ጽፈዋል። የግል የፌስቡክ አካውንታቸውን ጭምር ለአለቆቻቸው እንዲገብር የሚያደርጉት ለገሰ ቱሉ ህወሓት የገባውን ግዴታ ደምስሶታል ብለው ድርጊቱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራልም ብለዋል። ለዚህም ተጠያቂ የሚሆነው እራሱ ህወሓት ነው ካሉ በኋላ ከዚህ በፊት የነበረው የድርጅቱ ስህተት ወደ ግጭት እንዳስገባ በሚጠቁሙ ገለጻዎች አስቀምጠዋል። የአንድ ድርጅት ስብሰባ ማድረግ የአንድን ህዝብ ሰላም የሚያሳጣው በምን ምክንያት ነው ተብለው ቢጠየቁ ግን እንኳን እሳቸው የላኳቸውም ሰዎች የሚያውቁት አይመስልም። ህወሓት ጉባኤ አደረገም አላደረገም የራሱና የአባሎቹ ጉዳይ ሆኖ እያለ በዚህ ምክንያት የትግራይ ህዝብ ሰላም እንደሚያጣ ተደርጎ መነገሩ ለምንድን ነው? ህወሓት ህገ ወጥ ጉባኤ አድርጓል ከተባለ ይህንኑ ማለት ያለበትስ ምርጫ ቦርድ አይደለምን? እሱ ደግሞ ይህንኑ አድርጓል። በአገሪቱ ውስጥ ያሉ ፓርቲዎች ጉባኤ ባደረጉ ቁጥር ክተት ሰራዊት ምታ ነጋሪት ብላችሁ ትዘልቁታላችሁ ወይ የሚል ጥያቄ ቢቀርብላቸውም እነ ለገሰ ቱሉ የሚመልሱት መልስ ልጆቻችንን የምናስተምርበትን፣ ሚስቶቻችንን ሽርሽር የምንልክበትን፣ እኛም ጥግና ብርጭቆ ይዘን የምናመሽበትን ስልጣን የሰጠን ጦርነት ነው ሊሉ ይችላሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።